ሰው በቃ እንደዚህ ሰነፍ ይሁን፣ ሰኞና ሐሙስን እንኳን መጾም ይታክተው። ያቺ ረመዳንን ብቻ ጠብቆ መጾም ምን ዋጋ አለው? ሱና ጾሙን ማብዛት፣ ሱና ሰላቱን ማብዛት ለቀልብያም ለሰውነትም ጥሩ ነው። ምን አለ በጾም ሰውነታቸውን ቢያደክሙ። እኔማ ነፍስያዬን በጾም አደክማለሁ ብዬ ይኸው ሰኞና ሐሙስ መጾም ከጀመርኩ እንደው ስንት ጊዜ አስቆጠርኩ። አልሐምዱሊላህ። ሰው ግን እንደው በነገር ያደክመኛል። አኡዙ ቢላህ። እናንተ ጭራሽ እንደ ኡዱም አታስደርጉ አይደል እንዴ? እኔ የምለው ይቺ አብራህ የምትኖር ሴት እህትህ ናት፣ ሚስትህ ናት፣ ምንድን ናት?
አረ ስለ አላህ እንደዚህ ነገር አይፈልፍሉ።
አይ እኔ ነገር መፈልፈል አሊያም ደግሞ ከጀርባ ማጥናት ፈልጌ አይደለም። እኔ ሰኪና ደግሞ ላጣራ ብዬ ካልኩኝና እንደው ነገር ማጥናት ከጀመርኩ ምንም ነገር አያመልጠኝም። ግን የራሷ ጉዳይ ምንም ትሁን ምን።
አረ ምንድን ነው የሚሉ? እህቴ የለች እንዲህ መጀመሪያ ነገር ናቸው አንድ ላይ የምንኖረው።
ይሄ ግን በር ላይ የምታቁላላውን ነገር አቁም ይበላል። ድሮም በረንዳ ላይ ሶኬት አውጡልኝ ስትል ነገሯ አላማረኝም። ይሄ በር ላይ እያወጣች የምታቁላላውን ነገር አቁሚ ተይ በላት። ማንን ለመወስወስ ነው? እኔ ሰኪና ሰኞና ሐሙስ እንደምጾም አታውቅምና ነው በር ላይ እያወጣች እያቁላላች የምትወሰውሰኝ።
ምን ችግር አለ? እሱ ፍጭ ጥቅም ብቻ።
አይ ለኤሌክትሪክም ቢሆን ታስብለት። እንዴ ምንድን ነው እንደዚህ ኤሌክትሪክ ላይ መጫወት?
ምን ማለት ነው? የኤሌክትሪኩን የውሃ በግል እየከፈልና እንዴ? ከዚህ በላይ ምንድን ነው የሚፈልጉት?
ኧረ እባክህ አንተ የምትሰጠው 100 ብር ነው የሰኪናን መብራት የሚከፍልላት። አሁንስ አላበዙትም እንዴ? ነኝ ደግሞ ቆይ የምትውላቸውን ሰዎች ሁሉ አውቄልሃለሁ። የቤት ኪራይ ከማይከፍሉ ሰውን ከሚጨቃጨቁ ሰዎች ጋር ነው። ነገ ምን ተምረህ እንደምትመጣ ምን አውቅልሃለሁ?
የቤት ኪራይ የአመቱ ሙሉ ከፍዬ የለ እንዴ? ከዚህ በላይ ምንድን ነው የሚፈልጉት?
ኧረ እባክህ!
የውሃ የማብራትን በግል እየከፈልን ነው። ከዚህ በላይ ምንድን ነው የሚፈልጉት?
የአመት ስለከፈልክ እንደ ልብህ መሆን አምሮሃል። የአመት ስለከፈልክ ከአመት በኋላ ምን አይነት ጸባይ እንደምታመጣ ምን አውቅልሃለሁ? የአመት ከፈልኩ ብለህ እንደ ልብህ መሆን አማረ። ደግሞ ይሄ በር 10 ጊዜ የምትወጡት የምትገቡትን ነገር አቁሙ። ነገ ጠዋት በር ቢገነጠል ጥለህ እንጂ የምትሄደው አታሰራልኝ።
እኔም ፈርቼ እኮ ነው ዘመድ አዝማድ እንዳላመጣ። እሱ ዘመድ እያመጣ ጓደኛ ስናመጣ እየገላመጡ ምናምን ምንድን ነው እንደዚህ ማድረግ ምንድን ነው? ከፍለን ነው እኮ እኛ የምንኖርበት።
አሀ ዝምድናና ጓደኛ የምታፈራው በእኔ በሰኪና ቤት ነዋ። ዘመድ ሲበዛ፣ ጓደኛ ሲበዛ፣ እግር ሲበዛ ሽንት ቤትም ቢሆን ይሞላል። ትሰማኛለህ? ይመችሃል ትኖራለህ፣ አይመችህም ትለቃለህ።
ከእርሶማ ከመጣ እኔ ራሱ ሳስብበት ነበር። የቀረውን የቤት ኪራይ መልሱልኝ፣ እወጣላችኋለሁ።
ምን አልክ አንተ? ጭራሽ የአመት ከፍያለሁና ከአመቱ ላይ 3 ወር ኖሬያለሁ የ9 ወሩ መልሽ እያልከኝ ነው? እሱ ሲያምርህ ይቀራል። አንዴ የገባ ብር ገብቷል፣ አይመለስም።
በአላህ ፊት ግን ይጠየቁበታል።
አይ ወዲያ ፈትዋህን ሂድና እዛ መስጊድ ስጥበት።
ካሉማ ምንም ማድረግ አንችልም፣ ግን አላህ ፊት እንታያለን።
ቀድሞ ሟቹን አላህ ነው የሚያውቀው። ጾም እንኳን መጾም አልቻልኩም እኮ በነገር አደከሙ። ሰው ቀልብያውንና ነፍሱን በጾም ያደክማል ሰውነቱን። እነሱ በጭራሽ በነገር ያደክሙ። ኡዱም ማድረግ አልቻልኩም።
ምህረት ለጠየቀህ ደራሽ ነህ ሐፊዙ፣ አለቅሳለሁ ባሪያ ጥፋቴ ነው ብዙ፣ ይቅር ባይነትህ ነውና አስተማሪ፣ ተውበትን ተቀባይ አዛኝ ሁሉም ተመላሽ ነው የለም የሚቀር፣ ለዚች ከፊት ዱንያ ከጥፋት ነገር የወንጀለኞችን ትወዳለህ ለቅሶ፣ ያደካማ ባሪያ መጣ አስተግፊሩላህ አስተግፊሩላህ አስተግፊሩላህ
እንደው
من كل ذنب።
Hello ሰላት ብርቋ፣ ምን ነው አላሰግድም አልሽኝ? እንደው ሰው ሰላትን መስገድ አይችልም? አንቺ ሰላትና እንደው ዱዓውን አላገራልሽም እና ሰው መበጥበጥ ምንድን ነው እንዴ? እኔ የምልሽ ሰላት ላይ ስትቆሚ እግርሽን ያሳክክሻል ወይስ ምንድን ነው ነገሩ?
መቼም ከሰላት ጋር አይጥና ድመት ሆናቸው። ቆይ ቆይ፣ መቼ ነው የምትሰግጂው? አሁን በሰላት ሰዓት የደወልሽ መቼ ነው የምትሰግጂው? አሁን እኔ የምለው ለምን ደወልሽ ነው እንዴ? አይ እንግዲህ ፈርዱን ሰግጃለሁ። ሱናውን ልስገድበትና አስቤ እደውልልሻለሁ። ምን እንደው
አስተግፊሩላህ።
ሰላት የማያሰግድ እንዴ? እንደው ለእሷ ስለ ይሄን ስልክ ልጣለው ይሆን?
ذنب تبت إلى الله، أستغفر الله، أستغفر الله، من كل ذنب تبت إلى الله. እየለመነ ሁሉም ተላልሶ ጀነትን ወፈቀው ይለምናል አንሶ መጠጊያ እንደሌለው አላህ ካንተ ሌላ ተስፋ ጥሎብሃል ካንታለና መላ። አስተግፊሩላህ፣ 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 አስተግፊሩላህ من كل ذنب تبت إلى الله، أستغفر الله، أستغفر الله من كل
ይቅርታ እህቴ አስቀየምኩሽ አይደለ? ሰላም አለይኩም።
ችግር የለውም።
እዚህ ሰፈር ነሽ?
አዎ እዚህ ሰፈር ነኝ። ምን ነው ሰው ፈልገሽ ነው?
አይደለም፣ እኔ እንኳን ቤት ኪራይ ፈልጌ ነበር የመጣሁት።
ውይ እዚህ ሰፈር እንኳን የሚከራይ ቤት ያለ አይመስለኝም።
ሰዎች ግን እዚህ አካባቢ አለ ብለውኝ ነበረ። እንደውም እማማ
እማማ ዲስኩር፣ እማማ ዲስኩር ቤት ባትገቢ ነው የሚሻልሽ። ይቅርብሽ። እኔ ያው እንደ እህትነቴ ልምከርሽ።
ምነው በኋላ?
ይኸውልሽ እማማ ዲስኩር ማለት አምስት ወቅት ሰላትን አምስት ጊዜ ደጋግመሽ ስገጂ የሚሉሽ፣ በነገራቸው የማያስቀምጡሽ፣ ይሄ ምንድነው ትልቁ ሙስባሃ እሳቸው ይዘው የሚሄዱትን ይዘሽ እንድትሄጂ። በዛ ላይ ኢባዳውን እንኳን ሲያደርጉ ይኸውልሽ ሰፈርተኛ ህዝብ ካላየላቸው ኢባዳው ኢባዳ የሚሆን አይመስላቸውም። ደግሞ ጾም ከሰኞ እስከ ሰኞ እሁድና ቅዳሜ እንኳን አያሳርፉሽም። ደግሞ እኮ ኢባዳውን ሲሰሩ ለራሳቸው የሚሰሩ መሰለሽ? ያው በየሰፈር እየዞሩ በየቤቱ እያንኳኩ ምድረ ደኢፉላ እናንተ ረመዳንን ብቻ ነው የምትጾሙት እያሉ ሰፈርተኛውን አዛ በቃ ሱናውን ጾም እንኳን ከዋጅብ በላይ አክብደው ታይ እስቲ የማማ ዲስኩር በዛ ላይ በነገር ሲተነኩሱሽ አያስቀምጡሽም። ሰፈርተኛ ሁሉ የተማረረባቸው ሰው ናቸው ብታይ። የሚገርምሽ ደግሞ በራቸው ላይ ቺፕስ ይሸጣሉ እና ለሰፈርተኛውም ብለው እንደሚያወሩ ታውቂያለሽ። ይህን ቺፕስ እኮ የምሰራው ለራሴ ሳይሆን በቃ ሽጬ ለተቸገሩ ሰዎች መርጃ ነው። እና ታዲያ በዚህ በጠፋ የቤት ኪራይ ተከራይ እሳቸው ቤት የማይከራየው ለምን መስሎሽ ነው? ያው ልጅ ሰፈርተኛን ሁሉ ያማረሩ ሴትዮ ናቸው።
ማሻአላ የሚገርም ነው። እኔ እንደውም ከሰማሁት ነገር በጣም ነው ደስ ያለኝ። ማለት በጣም ነው የወደድኩላቸው። ከዚህ በኋላ የፈለገ የቤት ኪራይ ቢጨምር እንኳን ከእሳቸው ቤት ውጪ መኖር አልፈልግም። ምክንያቱም በኢባዳ ያግዙኛል።
እንግዲህ እኔ እህትነቴን ነግሬሻለሁ፣ ውሳኔው ያንቺ ነው።
ذنب تبت إلى الله። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ይቅርታና ምህረት ለመንኩ አምርሬ እስከ ዛሬ ድረስ በወንጀል ታጥሬ አቅቶኝ መራ።
ዛሬ ምን እግር ጥሎሽ መጣሽ?
ምን እባክሽ እንደው የዚች የጎረቤታችን የወይዘሮ ሳኪና ነገር እኮ አሳስቦኝ እሱን ላማክርሽ መምጣቴ ነው።
ወይ እሷ ማንን ትሰማለች ብለሽ?
ምን እንደው ታዲያ እንደዚህ እንደው ሰፈሩን እንደዚህ ስታወክ እንደው ዝም ብለን እናያታለን?
ውይ ያንቺ ነገር ያልሞከርኩ መስሎሽ ነው? ባለፈው ኧረ ተይ ጎረቤትን እንደዚህ አዛ አታድርጊ ብላ የእኔ ሀዲስ ተናጋሪ እሱን ሄደሽ መስጊድ ለምን አትናገሪም ብላ አላለችኝም? ኧረ እኔ በዚህ ጉዳይ ላይ መግባት አልፈልግም።
እንደው ታዲያ እንደው እንደዚህ ባልሆነ መንገድ ነገሮች እንደዚህ ስታደርግ እንደው ዝም ይባላል ታዲያ? መቼም የአኺራ እህታችን ናት፣ ነገ እንደገና እንደ ጎረቤታችን ናት፣ ሀቋ አለብን።
ውይ በእናትሽ እንደው ስሞትልሽ እኔ ይህንን ነገር ምንም አላማረኝ። እንዴ ደግሞ እንምከራት ብለን አደባባይ ብታዋርደንስ? ባለፈው መንገድ ላይ አብረን እየሄድን ባለፈው የሞቱት የጋሻ ሀሰን ልጅ እሷን አግኝታት አንቺ እኔ በሰጠሁሽ ቅባት ነው እንደዚህ ወዝ በወዝ የሆንሽው፣ ደግሞ ለሰላምታም ትመጻደቂያለሽ እንዴ ብላ ከፍ ዝቅ አላደረገቻት መሰለሽ? ኧረ ተይ ብላ ጭራሹ ነው እንዴ ያዙ ይልቀቁኝ አለች እኮ።
ምን እንደው ዲኗ ላይም ኢባዳዋ ላይም ጥሩ ብትሆን እኮ እንደው በእጇ የሰጠችው መልሳ በምላሷ እየሰበሰበች ነው ያለችው። እንደው ሰደቃ ብታደርግም እንደው ሰደቃ ያደረገችላቸውን ሰዎች በየመንገዱ ባገኘች ቁጥር ስታዋረዳቸው ይኸው በእጇ የሰጠችውን በምላሷ እየሰበሰበች እቺ ሴትዮ እኮ ውድቀት ላይ ነው ያለችው፣ ኪሳራ ላይ ነች እኮ።
ውይ ታዲያ እንዴት እናደርጋታለን? እኔ ወላሂ በዚህ ጉዳይ ባልገባ ደስ ይለኛል። እንደው ዱዓ ብናደርግላት ይሻላል። በጣም ነው የሚከብደው።
ምን እንደው ዝም ማለቱም እኮ ከበደን። እንደው ምን አሁን እዚሁ እያየን እንደው ጎረቤታችን እንደዚህ ስትሆን እንደው እስከ መቼስ እንደዚህ ትሆናለች?
አዎ
እንደው
እኔ እንጃ ወላሂ አላህ ያስተካክላት ማለት ነው እንግዲህ ወደ አላህ ለምኖ ዱዓ ማድረግ ነው እንጂ።
እሱስ ልክ ነሽ። አዎ ከዱዓ የሚበልጥ ነገር የለም። አይ እንግዲህ ካልሽ እንግዲህ ምን ይደረግ ታዲያ። ይሄንኑ ላማክርሽ ነበር የመጣሁት። ይሄንኑ ጨንቆኝ ምንም እንትን ከሌለው እንግዲህ አይ ችግር የለውም ሌላ እቀመጣለሁ።
ውይ በባዶ ቤት ምንም ነገር ሳትወስጂ አረ በአላህ
ሀጃ አለችኝ፣ አንድ ሀጃ አለችኝ።
ውይ እሺ በቃ አላህ ያክብርልኝ። ውይ አላህ ጌታዬ የሰውን ቀልብ እንደዚህ እየሰበረች እንዴት ነው የምትሆነው እቺ ሴትዮ? ውይ አላህ ጌታዬ፣ አረ ቀልብ ስጣት፣ አረ ቀልብ ስጣት። ትሰግዳለች፣ ትጾመዋለች። እንደው ምን ነው ቀልብ አሳጣሃት? ቀልብ ስጣት። ኢማን ብቻ ምን ዋጋ አለው? ጎረቤትን ሰላም እየነሳች። ያ ረቢ ጌታዬ አንተው ቀልብ ስጣት። ውይ ውይ ውይ።
ጀነትን ወፍቀው ይለምናል አንሶ መጠጊያ እንደሌለው አላህ ካንተ ሌላ ተስፋ ጥሎብሃል።
ቆይ ግን ለስንቱ አስረድቼ እችለዋለሁ? ለስንቱስ ነግሬ ከዚህም መለቃቅማትን ብር ለሰደቃ እንደማወጣ ቢያውቁ ኖሮ እንደዚህ አይሉ።
አስተግፊሩላህ
እሺ አጅሬው፣ ምን ነው ጉጉት ይመስል አሞራ ክንፍ ላይ ያረፈች ጉጉት ይመስል እያልክ ትሄዳለህ?
አቤት።
እስቲ የሆነ ነገር ግዛ።
እኔ እኮ አላፋጨውም ብዬ ነው እየሄድኩ ያለሁት።
ኧረ እባክህ የሰማሁት ድምፅ የፊሽካ ነው።
እንዴ እንተዋወቃለን?
ምን ነው ከአንተ ውጭ ቀይ ጣላ መቼም እዚህ ሰፈር ላይ የለ።
ቀይ ቀይ ምን?
አልሰማሁም ለማለት ነው። ቀይ ሰው ከአንተ ውጭ መቼም እዚህ ሰፈር ላይ የለም እያልኩ ነው።
እና
እናማ እያፏጨህ ከምትሄድ ምን አለበት እንደው ሰላትህ ላይ ብትበረታ። መቼም ለዚህ ነገር ላይ ነው የምትበረቱት።
ግን ቆይ እንተዋወቃለን እና አንቺ ከዚህ በፊት ወረድሽብኝ እኮ። ልቃም አልቃም እንዴ
ማወቅ ይጠበቅብኛል። እዚህ ሰፈር ላይ ያለው ቀይ ሰው አንተ አባትህም እኮ ቢሆኑ እዛው ሱቅ በራቸው ላይ ፈርድ ፈርዷን ብቻ እንጂ የሚሰግዱት ሱናው ላይ የሉበት። ዚክርም ሲያደርጉም ማቅ አይመስልም።
ጭራሽ አባቴንም ታውቂዋለሽ?
ውይ የእናንተን ቤተሰብ ለማወቅ እኮ መቼም ምንድነው የሚባለውን ነገር ወይም ዜና ማዳመጥ የለብኝም።
እሺ ለማንኛውም እሺ ቺፕስ ልገዛ ነው የመጣሁት ነው ለጭቅጭቅ አይደለም የመጣሁት።
ታውቃለህ ለምን ይሄንን እንደምሰራ ግን ታውቃለህ?
እሺ ለምንድን ነው?
ያላቸው እንዳንተ ሲገዙ የሌላቸው ደግሞ በዚህ ጋር ሲያልፉ ሰደቃ ለመስጠት ያህል ነው። ለብር ብዬ አይደለም።
ኧረ
ከዚች ከማገኛት አንዳንድ ነገሮች ነው ሰደቃ የማወጣው።
ነው አይ ጥሩ ነው እንደዛ ከሆነ። ለ5 ብር አልሰጠኛለሽ?
ምን አልክ?
የ5 ብር።
የ5 ብር ከጓሮ ቀጥፌ የማመጣ መሰለህ እንዴ? ኪሎ ስንት እንደገባ አታውቅም?
አትቆጫ።
የ5 ብር ቺፕስ ሲሆን የ5 ብር ትላለህ። ለጫት ቢሆን ይሄኔ የ500 ብር ትል ነበር።
ኧረ እኔ ጫት አልቅምም እንዴ።
ኧረ እባክህ ተው እንጂ አትቅምም። የ5 ብር የለም እያልኩ ነው።
የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ወንጀሌ ቢበዛም ለመንኩ አንሼ መጠጊያ ያንተ ነህ መጣው ተመልሼ። አንተው አብስልኝ ላለፈው ወንጀል መግፊራ ለመንኩ ጌታን ጀሊል። ይቅርታና ምህረት ለመንኩ አምርሬ እስከ ዛሬ ድረስ በወንጀል ታጥሬ አቅቶኝ መራመድ ተይዞ እጄና እግሬ
እኔ የምልሽ እንደው እንዴት አስቻለሽ እንደው ያለ ዚክር መቀመጡ? ምነው እንዲህ ቁጭ ስትይ ዚክር እንኳን ብታደርጊ።
ሰኪናዬ ደግሞ አላህ ያግራልሽ ነው የሚባለው።
እኔው ለአንቺ ብዬ ነው፣ ይጠቅምሻል እንጂ አይጎዳሽም። ደግሞ ሰው ቤት ሲመጣ እንደው ሻይ ቡናም ቤት ያፈራውም ይባላል። ምን ነው ዝም አልሽኝ?
ውይ እኔ እኮ ሰኞና ሐሙስ ጾመኛ ነሽ ብዬ ነው። ምን ላምጣ? ቡና ላፍላ?
ኧረ ምንም አልፈልግ። አየሽ ትልቅ ሰው እኮ ድሮም ትልቅ ነው። የትልቅ ሰው ስራ ይገባዋል። እኔማ ጾመኛ ነኝ። እንደው የአንቺ ያለመጾም እንዴት እንደሚያንገበግበኝ ብታውቂ።
ውይ እኔ እኮ ትንሽ ስለሚያመኝ እኮ ነው።
ምን ነው መጾም እኮ ራሱ አፍያ ነው፣ ጤንነት ነው። ሐኪሞቹንም አትስሚያቸው፣ ዝም ብለሽ ብትጾሚ ነው የሚሻልሽ።
እንግዲህ ሞክራለሁ።
አይ እናቴ እሞክራለሁ አይባልም። ደግሞ ፈርድም ሰላት ስትሰግጂ ሱናውንም ጨምሪ። ፈርዱን ሰላት ብቻ ሰገድ ሰገድ አድርገሽ አትነሽ።
አላህ ያግራልሽ ብለሽ ዱዓ አድርጊልኝ።
አላህ እንደኛ ሲያገራው እንጂ ያላገራለትማ አይደለም ሱናው ፈርዱንስ ቢሆን መች ይሰራዋል? እንዲ ግርም የሚለኝ እንኳን የመጣሁበት ጉዳይ ያቺ ሀፊዛ እንደው ስለ ሰላትና ስለ ኢማን ስለ ጾም ሲነሳ ትዝ አለችኝ። ያቺ ሀፊዛ በሰላቷ ጎበዝ በኢማኗ ጎበዝ ናት ብዬ ያኔ ለኢድ የገዛሁትን ቀሚስ ብሰጣት ጭራሽ ቀሚሱን ስትለብሰው እንደው ጭራሽ ስለ ሰላት አላርጂኬ ይሁን ብላ እርግፍ አርጋ ትተወው።
ውይ በአላህ እንዴ ሰኪናዬ፣ ስለ ሰው ማውራት እኛ ምን ይጠቅመናል?
ምን ማለት ምን እያልሽ ነው? የሰው ስም ታነሻለሽ እያልሽ ነው?
አይደለም፣ እንደዛ ማለት አይደለም። ስለ ራሳችን እናውራ፣ የሰው ስም አናንሳ ብዬ ነው።
ስለ ራሳችንማ እንደው ጹሚም ብልሽ ተስቢህ ያዢ ብስልሽ አይ ሰኪናዬ ያልሽው አንቺ ነሽ። ሲቀጥል እንደገና ደግሞ እናውራ ስላልኩሽም ብሚቱ ይወጣልሻል፣ ይኬድልሻል ነው ወይ ቤቴ ለምን መጣሽ እያልሽ ነገር እየፈለግሽ።
ኧረ እኔ እንደዛ አላልኩም ሰኪናዬ። እኔ ቤቴ ለምን መጣሽ አላልኩም። የራሳችንን ወሬ እናውራ፣ ስለ ሰው ወሬ ይቅርብን ያልኩት።
አንቺ ለእሷ ጥብቅና የቆምሽው ለምኑ ነው?
እኔ ጥብቅና አልቆምኩም። እሷ በሌለችበት የእሷን ስም አንስቶ ማውራት ይቅርብን ያልኩት።
አሃ ምን ነው ሂጂልኝ ከቤቴ ውጪ እያልሽ ነው?
ኧረ እኔ በአላህ እንደሱ አላልኩም።
ከዚህ በላይ ገፍትረሽ እስክታስወጪኝ አሊያም ደግሞ እንደ ነገረኞቹ መጥረጊያ ሳትይዢብኝ ብወጣ ብሄድ ይሻላል።
ኧረ ሰኪና በአላህ እኔ እንደዛ አላልኩም።
አይ ሄጃለሁ።
እንደው ምን አይነት ስቃይ ነው! እቤቴ ድረስ ትመጣለች። ከዛ ደግሞ ለምን ነገር አላዳመጥሽም ብላ ኡኡ ትላለች። ዴ ኧረ እንደው አላህ በሚገላግለው በገላገለኝ። እኔ ቤቴን ባትመጣ ይሻለኛል። ለምን የሰውን ኤብ አላዳመጥሽም ብሎ ተሳድቦ መውጣት አለ እንዴ?
أستغفر الله، أستغفر الله، أستغفر الله، أستغفر الله من كل ذنب تبت إلى الله. أستغفر الله، أستغفر الله من كل ذنب تبت إلى الله. ያ ደካማ ባሪያህ መጣ ተመልሶ እየለመነ ነው ከሁሉም ተናንሶ።